بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንዴት ዋላችሁ? እንዴት ሳደራችሁ? ኢንሻአላህ ዛሬ ፍቅህ ክፍል 4 እንመለከታለን ብኢዝኒላሂ ተዓላ። ያው ፍቅህን የምትከታተሉ ሰዎች ተጠቃሚ እንደሆናችሁ ተስፋ አደርጋለሁኝ። ምክንያቱም ፍቅህ የዒባዳ ደርሶች ወይ ደግሞ ዒባዳ እንዴት እንደምናደርግ የሚያስተምሩ ነገራቶች ስለሆነ ኢንሻአላሁ ተዓላ ተጠቃሚዎች እንደምትሆኑ ኢንሻአላህ ተስፋ አለኝ። እንግዲህ ዛሬ የምንመለከተው አራተኛ ክፍል ላይ في السواك وسنن الفطرة وفيه عدة المسائل፣ ስለ ስዋክና እንዲሁም ደግሞ የተፈጥሮ ሱና የሚባሉትን ነገራቶች እናያለን ማለት ነው። ከስዋክ ነው የምንጀምረው። السواك፣ ስዋክ ማለት ምን ማለት ነው? هو استعمال العود أو نحوه في الأسنان أو اللثة። عود፣ ስዋክ ማለት ሲያስቀምጡት ማለት ነው። عود ወይ ደግሞ እንጨት በጥርስ የምፋቅበት ወይ ደግሞ لثة ማለት ይሄን የምንጠርግበት፣ لثة ማለት ስጋ፣ እዚች ጋር የምትገኘው ስጋ لثة ትባላለች። እዚህ ከላለችው لثة ይባላሉ እነሱ لثة። እሺ፣ لإزالة ما يعلق بهما من الأطعام والروائح። ይህም ብቻም ሳይሆን እዚህ ላሉ የምግብ አይነቶችና እንዲሁም ደግሞ ሽታ ከአፋችን የሽታ ጠረን ልናስወግድ የምንጠቀምበት ነው ብሎ ያስቀምጣሉ ማለት ነው። ሕክሙ ምንድን ነው የሚለው? ሕክሙ السواك مسنون في جميع الأوقات፣ በሁሉም ወቅት ላይ ሱና ነው ይለናል። ሕክሙ ሁሉም ወቅት ላይ ሱና ነው ማድረጉ። حتى الصائم لو تسوك في حال صيامه فلا بأس። አንድ ጾመኛ ይሆን በፈለገ ሰዓት እየጾመ እያለ ስዋክ ቢያደርግ ራሱ ችግር የለውም ይላል። بذلك سواء كان أول النهار أو آخره፣ መጀመሪያም ይሁን ወደ ማታም ይሁን ችግር የለውም ስዋክ ቢያደርግ ይላሉ። ለምን ሲባል لأن النبي صلى الله عليه وسلم يقول لولا أن أشق على أمتي السواك مطهرة للفم ومرضاة لربه። عفوا ኢንሻአላህ፣ ረሱል ሰለላሁ ዐለይሂ ወሰለም ስዋክ مطهرة للفم አፍን የምናጸዳበት እና مرضاة لربه ጌታችን ዘንድ ውዴታ ለማግኘት እንደሆነ ያስቀምጣሉ። ይህ ማለት ግን ረሱል ሰለላሁ ዐለይሂ ወሰለም ምንም ጊዜ ገደብ ያስቀመጡት ነገር የለም። አፋችን ልናጸዳበትና እንዲሁም ከአላህ ስብሓነሁ ወተዓላ ዘንድ ውዴታ እንደምናገኝ ነው የተነገረውና በሌላ ሐዲሳቸውም ላይ لولا أن أشق على أمتي፣ ኡመቶቼ ላይ ባልፈራ ኑሮ አሉ ምን አደርግ ነበር? لأمرتهم بالسواك عند كل صلاة፣ በሰላት ወቅት አምስቱም ሰላት ወቅት ላይ አዛቸው ነበር፣ ዋጅብ አደርግባቸው ነበር፣ ወይ ደግሞ እንዲያደርጉ አዛቸው ነበር። ነገር ግን ያ ዋጅብ ይሆንባቸዋል ብዬ ስለፈራው ነው እንጂ ሁሉም ይከብዳቸዋል፣ ወይ ደግሞ ዋጅብ ቢሆንባቸው ደግሞ በየሰላቱ ስዋክ ማድረጉ ከብዳቸዋል ብዬ ባልፈራና ባልሰጋ ዋጅብ አደርግባቸው ነበር አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እዚህ ጋር ሙቀየድ የለውም፣ ጊዜ ገደብ የለውም ይላሉ። ሙጥለቅ ነው ነው የሚባለው፣ ጊዜ አላስቀመጡምና ስለዚህ ጾመኛ ጠዋትም ላይ ሆነ ወደ ማታ አካባቢም ቢያደርግ ምንም ችግር የለውም የሚል አቋም ነው ያላቸው። ሌላኛው መቼ ነው ስዋክ ሱነቱል ሙአከዳ የሚሆነው ወይ ደግሞ የጠበቀ ሱና የሚሆነው መቼ ነው የሚል ነው። ويتأكد عند الوضوء፣ አንደኛ ውዱእ ስናደርግ ማድረጉ በጣም አስፈላጊ የሆነ ነው። وعند الانتباه من النوم፣ ከእንቅልፍም ስንነቃ ማድረጉ በጣም ጥብቅ የሆነ ሱና ነው። وعند تغيير رائحة الفم፣ አፋችን ሽታችን ስቀየር ስዋክ ማድረጉ ሱና ሙአከዳ ነው። وعند قراءة القرآن፣ ቁርአን በምናነብበት በምንቀራበት ጊዜ ማድረጉ ስዋክን ሱነቱል ሙአከዳ ነው። እንዲሁም وعند الصلاة፣ ሰላት በምንቆምበት አምስቱም ሰላት ላይ ስንቆም ስዋክ ማድረጉ ሱነቱል ሙአከዳ ወይ ደግሞ የጠበቀ ሱና ነው ይላሉ። وكذا عند دخول المسجد والمنزل፣ ቤት ስገቡና እንዲሁም ደግሞ መስጂድ ስንገባም ስዋክ ማድረጉ ሱነቱል ሙአከዳ ነው ተባለ። ለምን ከተባለ لحديث المقدام بن شريح عن أبيه قال سألت عن عائشة قالت بأي شيء كان يبدأ النبي صلى الله عليه وسلم إذا دخل منزل። ረሱል ሰለላሁ ዐለይሂ ወሰለም ወደ ቤት ሲገቡ በምንድን ነው የሚጀምሩት ብለው ስጠይቋት ምን አለች ማለት ነው? قالت بالسواك አለች። በስዋክ ነው ወደ ቤት የሚገቡት አለች። በስዋክ ይገባሉ ወይ ደግሞ ስዋክ እያደረጉ ወደ ቤት ይገባሉ አለች። ويتأكد كذلك عند طول السكوت፣ ዝምታ ባበዛንበት ጊዜ አንድ ሰው ዝም ብሎ በተቀመጠበትና ዝምታ ካበዛ ድንገት አፉ ጠረን ሊኖረው ይችላልና ስዋክ ማድረጉ ሱነቱል ሙአከዳ ነው ይላሉ። وصفرة الأسنان ጥርሳችንም أصفر ሲሆን ማለት ነው። أصفر ማለት ቢጫ ሲሆን ማለት ነው። ቢጫ ሲሆን ማድረጉ ከባድ ነው። አላህ ከዛ ይጠብቀን። ጥርሳችን ቢጫ እስኪሆን መጠበቅ። للأحاديث السابقة እንዲሁም ደግሞ ይሄን የሚያሳየን ያለፉት ሐዲሶች እንደነገረን ነው። وكان الرسول صلى الله عليه وسلم إذا قام من الليل يشوص فاه بالسواك። يشوص ማለት يدلك ወይ ደግሞ ይፈቀፍቃል። ከእንቅልፉ ስነቃ ምን ያደርጋል? ጥርሳቸውን ይፈቀፍቃል ወይ ደግሞ በደንብ አድርጎ ስዋክ ይጠቀማሉ ማለት ነው። والمسلم مأمور عند العبادة والتقرب إلى الله أن يكون على أحسن حال من النظافة والطهارة። ሙስሊም በታዘዘበት ነገር ላይ ታዛዥ እንዲሁም ወደ አላህ ስብሓነሁ ወተዓላ ለመቅረብና ዒባዳ ለማድረግ ታዛዥ ነው። እንዲሁም ደግሞ أن يكون أحسن الحال ጥሩ ሁኔታ ላይ በመሆንና በንጽህና ንጹህ ለመሆን ሙስሊም በዚህ አይታማም እንደማለት ነው ኢንሻአላሁ ተዓላ። በሌላኛው ምናየው بم يكون በምን ስዋክ ማድረግ ይፈቀዳል ደግሞ በምን ማድረግ እንችላለን ይላል። يسن أن يكون التسوك بعود رطب للتفتت፣ عود በሚባለው እንጨት ያልደረቀና የማይወላለቅ ሆነ እርጥብ በሆነ ማድረጉ ሱና ነው። ولا يجرح الفم አፍን የሚያቆስል መሆን የለበትም። አንዳንድ ሰው አቆስሎ እንዲህ ስናደርግ ጥርሳችን እዚህ እንትናችን ልሳችን ወይ ደግሞ ስጋውን ሊያቆስል ይችላል። እንዲህ መሆን የለበትም። تمام። فإن النبي صلى الله عليه وسلم كان يستاك بعود أراك وله يتسوك بيده اليمين أو اليسرى فالأمر في هذا واسع። ረሱል ሰለላሁ ዐለይሂ ወሰለም بعود፣ عود ማለት እንጨት ነው እንግዲህ በ عود እንጨት ስዋክ ያደርጉ ነበር። تمام። ሲያደርጉ ግን በግራ ወይ ደግሞ በቀኝም ያደርጋሉ። ስለዚህ ጉዳይ ላይ ግን ብዙ ሀሳቦች አሉና ያው ወደፊት እንመጣበታለን። እዚች ጋር ግን በየሚኑ ማድረጉ የተሻለ ነው የሚባል አለ። የሚን ማድረግ መች ነው፣ በየሳርስ ማድረግ መች ይቻላል የሚለው ድንገት ወደፊት ላይ ኢንሻአላህ ሊመጣ ይችላል። ቦታው ላይ እናያለን ኢንሻአላህ። በሌላኛው فإن لم يكن عنده عود يستاك به حال الوضوء፣ እንደዚሁም ደግሞ عود እንጨት እሱ አጠገብ ከሌለ ምን ያደርጋል አሉ? እሱ አጠገብ ከሌለ يستاك بحال الوضوء أجزاء التسوك بأصبعه፣ ውዱን ሲያደርግ በእጁ እንዲህ ስዋክ ማድረግ ይቻላል። የእሱ ቦታ ካላገኘው ማለት ነው። ስዋክ የሚደረግበት ወይ ደግሞ መፋቂያ ካላገኘ ነው። ያው እስካሁን ግን ስዋክ እያልኩ ነው፣ መፋቂያ አላልኩም በአማርኛ። بارك الله فيكم። كما روى ذلك علي بن أبي طالب رضي الله عنه في صفة وضوء النبي صلى الله عليه وسلم። ይህ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ስፋ እንዴት ውዱእ እንደሚያደርጉ በገለጹ ጊዜ አልይ ብን አቢ ጣሊብ ምን አደረጉ? እንዲህ በእጃቸው እንደሚያደርጉ ተናግሮ ነበር ማለት ነው። ሌላኛው فوائد السواك፣ ስዋክ ማድረግ መፋቂያ መጠቀም ጥቅሙ ምንድን ነው ነው? ومن أهمها ما ورد في الحديث السابق أنه مطهرة للفم مرضاة لربه። ይህ ዱንያ ላይ አፋችን ልናጸዳበት፣ አኽራ ላይ ደግሞ አላህ ስብሓነሁ ወተዓላ እንዲወድልን ጥቅሙ ይሄ ነው። فينبغي للمسلم أن يتعاهد هذه السنة፣ አንድ ሙስሊምና ይህ ሱናን ማጥበቅና ማድረጉ ከሱ ይጠበቅበታል። ولا يتركها ሊተወው አይገባውም። يتعاهد ማለት ተከታትሎ ሁሌ የሚያደርገው ነገር መሆን አለበት ማለት ነው። ولا يتركها ሊተው አይገባም። لما فيها من فوائد عظيمة፣ ምክንያቱም በውስጡ በጣም ትልቅ የሆነ عظيم فوائد ማለት ጥቅም ስላለው፣ ብዙ ትልቅ ጥቅሞች ስላለው መተው የለበትም ነው። وقد يمر على بعض المسلمين مدة من الوقت كالشهر والشهرين وهم لم يتسوكوا إما تكاسلا وإما جهلا። አንዳንድ ሙስሊሞች ይላሉ ወይ በማወቅ አለማወቅም ይሁን እስከ شهر 2 شهر ወይ ደግሞ ወርና እስከ 2 ወር ድረስ ምንም ስዋክ መፋቂያ ሳይጠቀሙ ይቆያሉ። ይህ ግን መሆን እንደሌለበት ማለት ነው፣ አይቻልም ነው። وهؤلاء قد فاتهم الأجر العظيم والفوائد الكثيرة። እነዚህ ሰዎች ትልቅ የሆነ አጅርና ብዙ ጥቅሞች አልፏቸዋል። بسبب تركهم هذه السنة፣ ይችን ሱና በመተው ብቻ፣ التي كانت يحافظ عليها النبي صلى الله عليه وسلم وكاد يأمر بأهل أمته أمر إيجاب لولا خوف المشقة። ኡመታቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ባይፈሩና ባይሰጉላቸው ይህን ነገር ሱናውን ሊያጠብቁባቸው ወይ ደግሞ ሊያዛቸው የነበሩ ነገር ላይ በመተዋቸው ብዙ ነገራቶች እነዚህን ሰዎችን አልፏቸዋል ይላሉ። እንዲሁም وقد ذكروا፣ አሁንም ሌላ ሰዎች ብለዋል። ስለዚህ ስዋክ ፋይዳው ምን እንደሆነ ምንድን ነው? أنه يقول يقوي الأسنان፣ ጥርስንም يقوي يعني ያጠነክራል። ويشد اللثة፣ لثة ማለት የጥርስ ስጋዎችንም ደግሞ ምን አድርጋ ያጠብቃቸዋል፣ ጠንካራ ያደርጋቸዋል አሉ። وينقي الصوت፣ ድምፅንም ينقي ማለት ንጹህ ያደርገዋል። ብዙ ጊዜ ቁርአን ልንቀራ እስቲ ስዋክ አድርጋችሁ ቅሩ፣ በጣም ድምፅ ይወጣል። ድምፅ ራሱ ማሻአላህ። እኔ ራሴ አሁን ቁርአን ስቀራ ስዋክ ስጠቀምና ያለ ስዋክ ዝም ብዬ ስቀራ የተለያየ ነው። በራሴ ላይ ያየሁት ነው። በሌላኛው وينشط العبد፣ ባሪያውንም ምን ያደርጋል? ينشط ማለት ነሻጣ ይሰጠዋል። ሁላችሁም ይስ ጠዋት ከእንቅልፋችሁ ተነስታችሁ ስዋክ አድርጋችሁ ውዱ አድርጋችሁ ስገዱ። ሱብሓነላህ ያለው ነሻጣ ታውታላችሁ ኢንሻአላህ። አምስተኛው سنن الفطرة። سنن الفطرة ደግሞ እናያለን። سنن الفطرة ማለት ተፈጥሯዊ የሆነ ሱናዎችን እናያለን። እነሱ ምንድን ነው? وتسمى أيضا خصال الفطرة ይባላል። وذلك لأن فاعلها يتصف بالفطرة التي فطر الله الناس عليها واستحبها لهم ليكونوا على أحسن هيئة وأكمل صورة። ይህ سنن الفطرة የሚባለው ተፈጥሯዊ የሚባለው ነገር ያ ሰውዬ በተፈጥሯዊ ነገር ላይ ያለው እሱንም ሊያሳምረው የሚችለውና ጥሩ ገጽታ ላይ የሚያሳየው ነገራቶች ናቸው ይላል። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: خمس من الفطرة። አቢ ሁረይራ رضي الله عنهما እንዲህ አሉ፣ አምስቱ ከተፈጥሮ ነው አሉ። ከነዛ መካከል አንደኛው الاستحداد መላጨት አሉ። استحداد ማለት መላጨት ነው። والختان ሌላኛው ختان ማለት ختان ምንድን ነው ግን? ختان ማለት በአማርኛ أستغفر الله العظيم። ختان ታውቃላችሁ? አቅነቀባ፣ በኦሮምኛ አቅነቀባ ነው የሚባለው። ختان ማለት በአማርኛ عفوا ኢንሻአላህ አትሳቁብኝ። ختان ማለት በአማርኛ ጠሃራ ማለት ነው። በቀላሉ ጠሃራ፣ ወንድ ልጅ ሲወለድ ጠሃራ ማድረግ፣ ሴት ልጅንም እንደዛ ጠሃራ ማድረግ ختان ይባላል በቀላሉ ማለት ነው። ያው عفوا ኢንሻአላህ ጠሃራ ማለት ነው። طيب ግርዛትም ይባላል በአማርኛ። እሺ جزاك الله خير። ግርዛትም ይባላል በአማርኛ። تمام። ሌላኛ وقص الشارب፣ እቺን ቅድሞ ቀማሽ ነው። ቀድሞ ቀማሽ የምትባለው በአማርኛ መቀነስ ነው። تمام ወይም መቁረጥ ነው። ሌላኛው ونتف الإبط፣ ከዚህ ስር ያለውን ደግሞ መንቀል መንተፍ ነው የሚባለው። ሌላኛው وتقليم الأظافر፣ أظافر ማለት ደግሞ ጥፍራችንን መቁረጥ፣ እነዚህ አምስታቸው ከፍጥራ ወይ ደግሞ ከተፈጥሯዊ ነው ይላሉ። እነዚህን አንድ በአንድ እናያቸው እስቲ፣ አምስቱን አንድ በአንድ እናያቸው። የመጀመሪያው الاستحداد መላጨት። ምንድን ነው መላጨት? وهو حلق العانة፣ وهو حلق العانة ይባላል። عانة ማለት ምንድን ነው? وهي الشعر النابتة حول الفرج፣ በብልት አካባቢ የሚበቅሉ ጸጉርን መላጨት ነው። حلق العانة ማለት ብልት አካባቢ የሚገኙትን ጸጉርን መላጨት ነው። سمى بذلك لاستعمال الجديدة فيه وهي الموس። አሁን በአሁን ጊዜ ላይ ምን ተጠቅመን ነው ይሄን የምንቆረጠው? በጊዜ በአሁን ባለንበት ጊዜ ሙሳ ወይ ደግሞ ምላጭ ወይ ደግሞ في إزالة الجمال والنظافة ለማሳመርና በሚመችም መልኩ መሆን ያለበት። ከዛ ውጭም ሌላ ነገር መጠቀም እንችላለን። ለምሳሌ كالمزيلة المصنع፣ كالمزيلة المصنع ማለት ክሬም የሆነ የተሰሮ በክሬም ማስወገድም ይቻላል። ስለዚህ الاستحداد ማለት የምንጠቀምበት መላጨት ምንድን ነው? ያው حول الفرج ወይ ደግሞ ብልት አካባቢ ያለው ጸጉር ለመቀነስ ነው ወይ ደግሞ ለመላጨት ነው። ሁለተኛ الختان። الختان ማለት እንግዲህ ግርዛት ብያቸዋለሁ ወይ ጠሃራ ይሉታል። وهو إزالة الجلدة التي تغطي الحشفة። ይህ ኽታን ማለት በዘከር አካባቢ ወይ ደግሞ በብልት ወንድ ብልት አካባቢ ያለውን ስጋውን ማስወገድ ነው። حتى تبرز الحشفة የብልቱ ጫፍ እስክትወጣ ድረስ፣ እስክትታይ ድረስ አሉ። ወይ ደግሞ تبرز ማለት تطهر ንጹህ እስክትሆን ድረስ፣ አንስተን ንጹህ እስክናደርገው ድረስ። وهذا في حق الذكر ይሄ በወንዶች ላይ ነው። أما الأنثى ሴት ልጅ ግን ይላሉ فقطع اللحم زائدة فوق محل الإيلاج። አንድ ሴት ለሴት ደግሞ ኺታን ማለት ምንድን ነው? فقطع اللحم ትርፍ የሆነ ስጋን መቁረጥ ነው። ከየት? حول الإيلاج ማለት በቀለበቱ አካባቢ፣ ቀለበት ይሉታል። ቀለበት አካባቢ ላይ የሚበቅለውን፣ sorry፣ የሚበቅለው ሳይሆን ያለውን ስጋ ማስወገድ ነው። قيل إنها تشبه عرف الديك እሷ معليش عفوا ሰው ከካሜራ ጀርባ ስለሚያስቀኝ ነው። ይቺ ይሄ አካባቢ ላይ ያለው ነገር ምንድን ነው ያለው? የአውራ ዶሮ እዚች ጋር ያለችው አውራ ዶሮ እዚህ ላይ ያለውን እሱ ትመስላለች ብሏል ማለት ነው። معليش። አንድ ወስዋስ ወስዋስ አለ አይደለ? ከካሜራ ጀርባ ስለምወሰውሱኝ ነው። عفوا ኢንሻአላህ። በሌላኛው والصحيح ትክክለኛው ግን أنه واجب في حق الرجال የወንዶች ይህን ስጋ ማስወገዱ ዋጅብ ነው። ለሴቶች ግን ሱና ነው ይላሉ። ለሴቶች ግን ሱና ነው። والحكمة في ختان الرجال ወንድ ይህ ኽታን ወይ ደግሞ ይህ ስጋ ማስወገዱ ሕክማው ጥበቡ ምንድን ነው ከተባለ تطهير الذكر من النجاسة المحتقنة في القلفة እዛ ቦታ ውስጥ ገብቶ ያለውን ቆሻሻ ነገርን ማስወገድ ነው አንደኛው ጥበቡ የተፈለገበት። تمام። وفائدته كثيرة ብዙ ፋይዳም አላቸው አሉ። እንግዲህ ያልጠቀሱ ብዙ ፋይዳዎች አሉት። أما المرأة ሴት ልጅ ግን فإنه يقلل من غلمتها أي شدة شهوتها ሴት ልጅ ግን ስጋውን መቀነስ ምንድን ነው የሚሆነው? ሻህዋ ፍላጎቷ እንዲቀንስ ያደርጋል ነው የሚሉት። ويستحب أن يكون في اليوم السابع للمولود ይህ ነገር መሆን አለበት ወይም የሚወደደው በሰባተኛ ቀን ከተፈጠረው ከተወለደ በኋላ በሰባተኛ ቀን ቢሆን የተወደደ ነው። لأنه أسرع للبرء ምክንያቱም አንደኛ ቶሎ ይድናል። ولينشأ الصغير على أكمل الحال ሕፃን ልጅ በሙሉ እንትን በሙሉ ጤንነት እንዲያድግ ያደርገዋል። ተማም። ስለ ኽታን ወይ ደግሞ ስለ ግርዛት እዚህ ላይ እንጨርሳለን። ሌላኛ ሶስተኛ ቀሱ ሻሪብ ወኢሕፋኡሁ። ቀሱ ሻርብ እችን ሻርብ ማለት ቀድሞ ቀማሽ ነው የምትባለውና መልቀቋና መቁረጧ ይላል። ወሆ ሙባለገቱ ፊ ቀስሂ። ይህ ቀስ ማለት በስኩን ነው መጣ። መጀመሪያ ቀስ ሻርብ ማለት መቁረጥ ምሎ በደንብ አድርጎ መቁረጥ ማለት የሚያመላክት ነው ይላሉ። ተማም። አስሉ ምን ነበር? ቀስሂ ነበር። ከመቁረጡ ድካ ልክ ያለፈ መሆኑን ያሳያል። ቀስ ብሎ በስኩን ማድረጉ ይላሉ። ወላሁ አዕለም። ለማ ፊ ዛሊከ ምን ተጅሚል፣ ከዚህ የሚገኘው አንደኛ ቁንጅናን መቆነጃጀቱ ነው። ይሄ ማንሳቱ ራሱ ቁንጅና ነው። ወነዛፋ ንጽህናም ነው። ሙኻለፈት ካፍር እንዲሁም ደግሞ ኩፋሮችን መኻለፍ ነው። ከነሱ አክስ መሆን ነው። እነሱ ላለመከተል ነው። ተማም። ወቀድ ወረደ አልአሓዲስ ሰሒሕ ፊ ልሐት አላ ቀስሂ ወኢፋዒ ልሕያ። ትክክለኛ ሐዲሶች መጡ አሉ። ይህን ቀድሞ ቀማሽን መቁረጥና እንዲሁም ደግሞ ልሕያችን ጺማችን መልቀቅ ሐዲስ መጥቷል። ወኢርሳሊሃ ወኢክራሚሃ ሊማ ፊ በቃኢ ልሕየቲ ሚን ጀማሊ ወመዝሀረት ሩጁላ፣ ወንድ ልጅን ወንድ የሚያስመስለው ጺሙ መሆኑን የሚያሳየው። ነገር ግን ወቀድ አክሰ ከሲሩ ምን ናስ አልአምር፣ ነገር ግን ሰዎች ከዚህ የተለየ ሌላ አማራጭ የወሰዱ አሉ። ለምሳሌ ይህን ቀንሰን ይህን ማስረዘም ይላል አይደለ ሐዲሱ። ግን እነሱ የሚያደርጉት ምንድን ነው? ይህን ያስረዝሙና ይህን ደግሞ ይቆርጣሉ። አላህ ይጠብቀን ማለት ነው። ብዙ ሰዎች እያየን ነው። ይህን አስረዝመው ጺማቸውን ይቆርጣሉ ማለት ነው። አጂብ፣ አላህ ይጠብቀንና። ተማም። ፈሳሩ يوفرون شواربهم ويحلقون لحيهم أو يقصرونها، وفي كل هذه المخالفة للسنة والأوامر الواردة في وجوب إعفائها። እንግዲህ ጺም መልቀቅ ዋጅብ መሆኑ ሐዲስ እየነገረን እነሱ ግን የዚህን ሙኻለፋ ወይ ደግሞ የእሱን ተቃራኒ ይሄዳሉ። ሐዲሱ አቢ ሁረይራ ረዲየላሁ አንሁ፣ ለዚህ ማስረጃ ደግሞ አቢ ሁረይራ ረዲየላሁ አንሁ አላህ ስራቸውን ወደድላቸውና የዘገቡት ሐዲስ ነው። ቃል እንዲህ አሉ፣ ቃለ ረሱሉ ሰለላሁ ዐለይሂ ወሰለም ጁዙ ሸዋሪበ ወአርኹ ልሕያ ወኻለፉ ልመጁስ ወኻሊፉ ልመጁስ። ተማም። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ጅሩ ሸዋሪብ፣ እቺን ነገር ቀንሷት ቁረጧት አሉ። ሸዋሪብ ቀድሞ ቀማሻችን ማለት ነው። ወአርኩ ልሕያ ወአርኹ ልያ፣ ይሄን ደግሞ ልቀቁት፣ ልቀቁት፣ ይውረድ። አያችሁ፣ ልቀቁ፣ ትእዛዝ እኮ ነው፣ ልቀቁ። ወአሕፉ ሸዋሪብ፣ ይሄኛውን ደግሞ ቀንሷት አሉ። ቀንሷት፣ አፍወን። ወኻሊፉ ልመጁስ፣ መጁሳን ደግሞ ኻልፏቸው፣ እነሱን አክሶ ነው፣ እነሱን አትመሳሰሉ ብሎ ነገሩ ማለት ነው። ወሐዲስ እብን ዑመር ረዲየላሁ ዐንሁ፣ እብን ዑመር በዘገቡት ሐዲስ ላይ በሌላ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኻሊፉ ልሙሽሪኪን፣ ሙሽሪኮችን ተቃራኒ ሆኑ፣ እነሱን አትከተሉ፣ እነሱን አትምሰሉ። ወፍሩ ልሕያ ወአሕፉ ሸዋሪብ፣ ወፍሩ ልሕያ ጺማችሁን ልቀቁት፣ እንዲሁም ደግሞ እቺን ቀንሷት ብሎ በዘገቡት ሙተፈቁን ዐለይህ ሰሒህ ሙስሊም የዘገቡት ሐዲስ ላይ ነው ማለት ነው። ተማም። فعلى المسلم أن يلتزم بهذه الهدى النبوة ويخالف الأعداء ويتميز عن تشبه بالنساء። ሴትን ከመምሰልና ይህን ትክክለኛ ሱናን ማንኛውም ሙስሊም መከተል ይኖርበታል ይላሉ። አራተኛ ተቅሊም አልአዝፋር፣ ጥፍራችንን መቁረጥ። ወሁወ ቀሱሃ ቢሐይቱ ላ ተትረኩ ሐታ ተጡል፣ አንድ ሰው እስኪረዝም ድረስ አለማድረግ ትቶ መቁረጥ ነው ይላል። ወተቅሊም የጅመሉሃ፣ መቆረጥ እኮ ያሳምራታል ጣትን አሉ፣ ጣትን ያሳምራታል። ወየዚሉል አውሳኽ፣ እንዲሁም ደግሞ ቆሻሻን ያስወግዳታል። ወልሙተራኪማ ተሕተሃ፣ እዚህ ስር የተከተቱትና አንድ ላይ የበዙትን ቆሻሻም ለማስወገድ ነውና። ወቀድ ኻለፈ ሀዚህ ልፍጥረ ነበውያ ባዕዱ ልሙስሊሚና ፈሳሩ የጢሉነ አዛፍረሁም አው አዛፍሩ እስባዕ ሙዓይነ ምን አይዲህም ኩሉ ዛሊከ ምን ተዝይን ሸይጣን ወተቅሊድ አዕዳኢ ላህ።
የሚገርማችሁ አንዳንድ ሙስሊሞች ጣቶቻቸውን እንዳለ ረያጅም ያደርጋሉ፣ ወይ ደግሞ ከጣቶቻቸው አንዱ ምን ያደርጋሉ? ያስረዝማሉ። ይሄ ሙሽሪኮችን ከመከተልና ሸይጣን ከሚወሰውሳቸው ጥሩ አድርጎ የሚያሳያቸው ነገር ከመከተልና እስልምና ግን መካለፍ ከሆነ ነገር ነውና ከዚህ እንጠበቅ እላለሁ። ተማም። ስለዚህ ጥፍራችንን መቁረጥ ነው። አምስተኛ ጨርሻለሁ። ኢንሻአላህ አንድ ሁለት ደቂቃ። ነትፍ ኢብጣ፣ ከዚህ ስር ብብታችን ስር ያለውን ጸጉር ነትፍ ማለት መንጠቅ ወይ ደግሞ ማስወገድ በእንዲህ መልኩ ማለት ነው። ተማም። ሌላኛው أي إزالة الشعر النابتة فيه، فيسن إزالة هذه الشعر بالنتف أو الحلق أو غيرهما። እንዲህ በማድረግ ሱና ነው፣ ወይም ደግሞ መላጨቱም ሱና ነው። በተለያየ ነገር ብንጠቀመው ችግር የለውም። ዋናው ምን ማድረግ ነው? ማስወገዱ ነው ይላሉ። ተማም። ለምንድን ነው የምንቆርጠው? መጥፎ ሽታ ስላለው፣ የሚያስጠላ ሽታ ስላለው። التي تتجمع مع وجود هذه الشعر፣ ይህ ጸጉር ስላለ በጣም እዛ ስር የሚከማቹ ሽታዎች አሉና እሱ እንዲወገድ ነው። فهذا هو ديننا الحنيف፣ ይህ እስልምናችን ትክክለኛ እምነታችን የሆነ ትምህርት ነው ይሉናል። أمرنا بهذه الخصال፣ በዚህ ስፋ ወይ ደግሞ በዚህ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም አዞናል። لما فيها من التجميل والتطهير والنظافة ليكون للمسلم أحسن حال፣ ማንኛውም ሙስሊም ጥሩ ንጹህ እንዲሆንና ጥሩ ሁኔታ ላይ እንዲሆንን እንዲያምር እንዲያደርግ በዚህ ነገር ላይ ታዘናል እላለሁ። ተማም። مبتدعا عن تقليد الكفار والجهال፣ ከአላዋቂዎችና እንዲሁም ደግሞ ከክርስቲያኖች ደግሞ ተቃራኒ ለመሆን፣ مفتخرا بدينه፣ በዲኑ እንዲኮራ ማንም ሰው ንጽህና ስለሚያስተምረን፣ مطيعا لربه፣ ጌታውን እንድከተል፣ أمرا وطاعة ታዛዥ ነን ብሎ እንድታዘዝ፣ متبعا لسنة النبي صلى الله عليه وسلم፣ የረሱል ሰለላሁ ዐለይሂ ወሰለም ደግሞ ሱናን መከተል ነው ይላሉ። ويضاف إلى هذه الخصال خمسة፣ ይህ ነገር ላይ الخصال ማለት በዚህ ሁኔታ ሌላ ነገር ላይ ተጨምሯል እላለሁ። አምስቱ ላይ ሌላ አምስት ተጨምሯል እላለሁ። ምንድነው ከነሱ? አንደኛ السواك ይላሉ፣ ስዋክ ነው ይላሉ። واستنشاق፣ እስትንሻቅ ማለት ደግሞ በአፍንጫችን ውሃ መውሰድ ነው። ተማም። والمضمضة፣ መድመዳ ማለት ደግሞ መግመጥመጥ፣ በአማርኛ መግመጥመጥ ማለት ውሃ በአፋችን ወስደን መግመጥመጥ ነው የሚባለው። አላኩላ ሊገባችኋል። ወገስልል በራጅም፣ እንዲሁም ደግሞ ጣቶቻችን መካከል እቺ አያያዥ ስጋዎችን በደንብ አድርገን እንድናጥባት ማለት ነው። አሁንም وهي العقد التي في ظهور الأصابع፣ ተማም፣ يجمع فيها الوسخ፣ ይቺን እንዲህ ማጠብ እየተፈለገበት እንግዲህ ቆሻሻ እዚህ ውስጥ ስለምካተት ነው፣ የእግራችን ሆነ የእጃችንም ነው። والاستنجاء፣ ሌላኛው ደግሞ እስትንጃ ነው። وذلك لحديث عائشة رضي الله عنها፣ ይህ ሁሉ ደግሞ አይሻ ረዲየላሁ ዐንሃ በዘገበች ሐዲስ ላይ ነው። قالت قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ብለዋል አለች። عشر من الفطرة፣ 10 ከተፈጥሮ ነው አለች። قص الشارب፣ አንደኛ ይሄን ቀድሞ ቀማሽን መቀነስ፣ وإعفاء اللحية፣ ጺማችንን መልቀቅ፣ والسواك፣ ስዋክን መጠቀም ወይ ደግሞ መፋቂያ፣ واستنشاق الماء፣ ውሃን በአፍንጫችን ወስዶ ማውጣት፣ وقص الأظافر፣ ጥፍራችንን መቀነስ፣ وغسل البراجم፣ እነዚህን ዲብ መካከሉን ፈቅፍቆ ማጠብ፣ ونتف الإبطة፣ ይህ ብብታችን ስር ያለውን ደግሞ መንቀል፣ وحلق العانة፣ ብልታችን አካባቢ ያለው ጸጉርንም ማስወገድ፣ وانتقاص الماء ማለትም እስትንጃ ማድረግ ነው አሉ። قال مصعب بن شيبة፣ እነዚህ የጠቀስነው ዘጠኝ ነው። እብን ሸይባ ምን አሉ? أحد رواه الحديث ونسيت العاشر፣ 10ኛው ረሳውኝ አሉ። إلا أن تكون مضمضة፣ እሷ ደግሞ መድመዳ ወይ ደግሞ መግመጥመጥ ናት ብዬ አስባለውኝ። 10ኛው ግን ረስቻለሁ አሉኝ ማለት ነው። ስለዚህ ኢንሻአላሁ ተዓላ ዛሬ ያየነው ስዋክና ሱነን ልፍጥራ ተፈጥሯዊ የሆኑ ሱናዎችን አይተን ነበር። ኢንሻአላሁ ተዓላ ትምህርቴ ከአማርኛ ችግር ካለ እያረማችሁ እንደምትሄዱ ተስፋ አደርጋለሁ። ባረከላሁ ፊኩም። ኢንሻአላህ በቀጣይ ክፍል 5 ተመልሰን እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።